በቤቴ ጭራሽ ልታስወጣኝ?
ኧረ አይደለም፣ አይደለም። እኔ ግን ዛሬ ምንድን ነው እኔ
በእጃችን
ዝም በል። ምን ነው የማታምነው?
እሱ እኛን እንዲያደርግ እሱ እኮ አልተደዋወልንም አለ እንዲ አለኝ።
አዎ።
ይኸው የተደዋወለበትን እኮ እየሳዩሽ እኮ ነው።
ከየት አመጣ?
ያ ረቢ ኸላስ።
ቅንብር
ስሚኝ፣
ምን ልታደርገኝ? እኔ ልደበድበኝ ነው? ንገረኝ እስቲ ምን ልታደርገኝ ነው? እኔ ወንድሜ ነው።
እየደበደበን አይደል? እያየሽ
ቆይ ዝም በል። እኔ ጨርሰህ ጊዜም በጣም ፈቻለሁ።
ሲጀመር አስወጪው እንደ አስወጪው ወይ
ልንገርህ፣ ለአንተ ከማለት ፖሊስ ብጠራ ይሻለኝ ነበረ። ለፖሊስ ብናገር ይሻለኝ ነበረ።
መደወል ነበረብሽ እኮ።
አይደለም ሰሚራ፣ እንደዚህ ነው።
እኛ ሄደን ብንጠቁም ይሻል ነበር መጀመሪያ ለፖሊስ።
አንቺን በቃ የሆነ ብር ፈልጎ ነው መሰለኝ።
ማ?
ገንዘብ ሰጠኝ።
ስማኝ።
ላኪው ወደ አስወጪው።
ስማኝ፣ አዳምጠኝ።
ምን ማለት ነው እንዴ?
ትሰማኛለህ? እያንዳንዱ ነገር በደንብ እንደምታውቅ አውቃለሁ። እያንዳንዱ ነገር በደንብ እንደምታውቅ አውቃለሁ። አታለቃቅስብኝ፣ አታለቃቅስብኝ ነው አሁን። ስማኝ፣ አታለቃቅስብኝ። እኔ አሁን ከአንተ የምፈልገው መረጃና መረጃ ብቻ ነው።
እነግርሃለሁ እኮ።
የአንተ የዱላም ሱስ የለብኝም።
ሁሉንም እነግርሃለሁ እያልኩ ነው።
በቃ የዱላም ሱስ የለብኝም።
ይሄን ያክል መደብደብ ምን አስፈለገ?
ስማ፣ ተነስ ተነስ፣ መለመን አይጠበቅብህም። ተነስ ተነስ ተነስ፣ ስማኝ፣ ተነስ፣ እሺ፣ እሺ፣ ተነሳ፣ ቁጭ በል ቁጭ በል።
በእናትህ።
ባዳኔ ባዳኔ ባዳኔ።
ተረጋጊ። ቆይ፣ ስሚ፣ ተረጋጊ ተረጋጊ።
ኧረ አይደለም፣ አይደለም። እኔ ግን ዛሬ ምንድን ነው እኔ
ሰሚራ፣ ዝም በል።
ኧረ ተረጋጊ፣ ኧረ ተረጋጊ።
ምንድን ነው?
ኧረ ትንሽ ተረጋጊ።
ሰሚራ
ምንድን ነው?
ሶፊ።
ምንድን ነው?
ሶፊ አጉሎኛል።
ተረጋጊ።
ወይኔ አጉሎኛል።
ምንድን ነው? ተነሽ፣ እሺ፣ እሺ፣ ተነሽ፣ እሺ። ምንድን ነው ሰሚራ? ነይ፣ እሺ፣ በይ፣ አዳምጪኝ። ና ቁጭ በል።
ምን አገኛችሁ? ምን ምን መረጃ አግኝታችሁ ነው?
ቁጭ በል፣ እሺ፣ ቁጭ በል እናውራ። ቁጭ በል፣ እሺ፣ ቁጭ በል አንተ።
እንዴ?
እቤት የለቀልኝ ትወጣለህ።
ቁጭ በል አንቺ፣ ቁጭ በል።
እባክህን።
እሺ፣ እሺ፣ ሰሚራ ቆይ ተረጋጊ።
ያ ረቢ ደኪላክ፣ ያ ረቢ ደኪላክ መባርም ሽብላክ። እኔም ግራ ጋብቶኛል። ሱል የማይታሰብ ነገር ነው የሚለኝ። ዝም በለው። ሊያጣላ ነው፣ ሊለያየን ፈልጎ ነው።
ምን አስበው ነው? ወንድሜ እኮ ነው።
በህግ አምላክ፣ በህግ አምላክ እኔ ከቤት ውጣልኝ፣ ሂድ ውጣልኝ፣ ውጣልኝ።
ለምን አታዳምጪኝም? ስሚ፣ አንተ ቁጭ በል።
እንዴ
እሺ፣ እሺ፣ ሰሚራ ቆይ ተረጋጊ።
ያ ረቢ ደኪላክ፣ ያ ረቢ ደኪላክ መባርም ሽብላክ።
ተረጋጊ።
ምንድን ነው የተፈጠረው?
እንዴት ቢረጋጋ? ንገረኝ፣ ንገረኝ። ወንድሜ፣ አንድ ወንድሜ እኮ ነው ያጣሁት። አንድ ወንድሜ ነው።
ምንድን ነው የተፈጠረው? ለምንድን ነው ያጣሽው? ምንድን ነው?
በቃ ህፃኑ ልጅ አሳዘነኝና ወንድም ባለቤቴና የቀድሞ ባለቤቴና እህቴና አስፈትቻቸዋለሁ።
አስፈትቻለሁ ማለት?
ማለት ይቅርታ፣ ይቅርታ፣ ግን ይቅርታ።
ቆይ አይደለም፣ አይደለም፣ አስረጂኝ ማለት
አሳዘነኝ እናቴ እናቴ ሲል እኔ ምን ላድርግ? እሺ።
ክሱን አነሳሽው? ተለቀቁ?
ይቅርታ፣ በጣም ይቅርታ፣ አዝናለሁ በጣም። أنا آسف، أنا آسف።
ሰኞ ክስ ልንመሰረትባቸው ነበር። አውርቼው ምኑ ነገር ጨርሰን የወጣ ነው። በአንድ ቀን አልገባኝም። ምን አስነክቶ አሁን አንተ እያንዳንዱ ነገር ቁጭ ነው። ጠጋ በል፣ ጠጋ በል። እንዳትነኪኝ በቃ እኔ ስራዬን ልስራበት። ቁጭ በል፣ ቁጭ በል። ስሚኝ አዳምጪኝ፣
እንዴ
ምንድን ነው?
አዳምጪኝ። ለምን አልነገርሽኝም?
ጥፋት አጥፍቻለሁ። ይቅርታ፣ ይቅርታ።
ችግር የለውም አይደለም። ይኸው፣ ቆይ እኔ አሁን እግሬን ልትወርቂ አይደለም ሰሚራ። ብዙ ነገር ያደረጉ ሰዎች ናቸው አይደለ? እንዴት ይሄ ማለት እኮ ባለሽም እህትሽን ያገባ እህትሽም ባለሽን ያገባች ናቸው አይደሉ?
እሱን አውቃለሁ። እሱን አትድገምልኝ እባክህ ሶፊ። እኔ አላውቅም ብቻ ምን እንደምልህ። እንዴ እንዴት እንደዚህ ትጠረጥረዋለህ እንዴ?
ቆይ ተረጋጊና አዳምጪኝ።
ካልሆነ እኮ ቤቴን ለቀህ ልትሄድ ትችላለህ። እሺ እኔ አምኜህ ነው አይደለ እንዴ?
ሰሚራ፣ እኔም ታመሜ ብዙ ስራ ትቼ አንቺ እየተባበርኩ ያለሁት ለአንቺ ስላሳዘንሽኝ ነው አይደለ? እንጂ 5 ሳንቲም የማገኘው ነገር ነው።
አመሰግናለሁ ስላደረክልኝ ነገር አመሰግናለሁ። ግን ሰለሞን እንዴት ትለኛለህ? እሱ እኮ ማለት ወንድሜ ነው። ወንድሜ ያልኩህ አይደለ እንዴ?
እኮ እኔ ምንም ያደረኩት ነገር እኮ የለም።
ሰው ልታሳጣኝ ነው እንዴ? ሀሳብ እኔ እኮ አንተን አምኜ ነው።
የደረስኩበት አዳምጪኝ፣ የደረስንበት ፍንጭ አለ። እሱ ላይ እንዲያስረዳኝ ስለምፈልግ ነው።
خلاص الحين بيجي بسأل عنده ስለ ወንድሜ ነው። በቃ የት እንዳለ እንዳውቅ ነው እንጂ የፈለኩት እንጂ ሌላ አንተ እኮ እኔ ካሁን ምን አመጣልኝ መልስ አመጣልኝ ምን ይለኛል ስለ ወንድሜ ብዬ ሳስብ አንተ
እሺ ቆይ ሰሚራ ተረጋጊ። እየሰሩ ነው ያሉት እኮ
እየመጣ ነው እኮ እየመጣ ነው ነግሬሃለሁ። አሁን ይኸውልህ ነግሬሃለሁ። ሶፊ የምታፍርበትን ነገር አታድርግ።
ገብተዋል ምናምን ብሎ ልጆቹም ስሚ አዳምጪኝ፣ ችግር የለውም።
ነግሬሃለሁ። ነግሬሃለሁ። እንዴ ሰለሞን እኮ ነው።
ችግር የለውም። በቃ እየገባ ነው ብሎኛል።
ልንገር፣ እኛ ያለ እናት ነው ያደግነው። እንደገና ይሄ ልጅ ደግሞ ያለ እናትና አባት ይደግ ንገረኝ እስቲ። እንቲ ህማረ እኔ
እሺ።
አለምዋ انت يا كلبي يا حيوان يا حمار انت እኔ በእጄ
አንዴ
ሊያሳብዱኝ ነው ጭራሽ። የገዛ እህቴ የገዛ እህቴ የገዛ እህቴ እኮ ናት እቺ። እንዴት ብዬ ልቀበለው ሶፊ?
እባክሽን አለሙዋ እንዳይመጣ።
እያንዳንዳችሁ ትገባላችሁ። ለምንድን ነው የማይመጣው?
ለምንድን ነው የማይመጣው? ለምንድን ነው የማይመጣው? ይምጣ ይምጣ
ይጋደላሉ።
ከማን ጋር ነው የሚጋደለው? ትሰሚኛለሽ?
ይለኛል። ዝም በይ አንቺ።
ሰሚራ እያወቅሽ
ዝም ስሜ እባክሽን እንዳትነኪኝ በዚህ ቆሻሻ እጅሽ።
ስሚ። ስሚ ትሰሚኛለሽ? ቆይ
ሰሚራ ተይ።
ወሳ
ለምን ተታይ እንዳትሞክሪ። ስልኳ ተቀበል።
ይገልሃል። ወይኔ ውጣ ከዚህ ውጣ፣ ይገልሃል።
اسكتي سكري تمك سك
ቆይ ስልኩን ስጭኝ፣ እኔ እደውልለታለሁ። ተረጋጊ። እስኪ አውራኝ እስኪ። ይኸው መጣች።
እምቢጃኒ ራሴ يا ربي دخيلك።
ተረጋጊ በቃ አውራኛ።
يا بنت كلبي።
እያልከኝ የነበረውን ነገር እየነገርከኝ የነበረውን ነገር ንገረኝ እስኪ። እሷ
ما تلمسني ما تلمسني ما تلمسني።
መቼ መጣሽ?
ቆይ አሁን እንትኑን ተውና አሁን እያንዳንዱ ነገር ቁጭ በል እና ቁጭ በል። አንተንም ስንፈልግህ ነበር። ቁጭ በል።
ጎን ለጎን አታርጋቸው እባክህ። እሱ ወደዛ ሄድ።
ለአንተና ለአንቺ ብላ ነበር አይደለም? ቀና በይ። ሴት ትመታለህ ትላለች እንዴ? እቀጠቅጥሻለሁ ድጋሚ ገና። ሰሚኛለሽ?
ትንሽ እንኳን ህሊና የላችሁም።
ሰሚኛ አንቺ ህሊና አለሽ? ህሊና አለሽ?
ማለት ነው እንደዚህ
እያንዳንዱ ሙሉ አጭበርባሪ እያንዳንዱ
ወንድሜም እንደዛ ከርቶኛል።
እና አይደለም ታዲያ እና ለምን ልነግርሽ ይችላል? ለምን ላይ ነግርሽ ትቻለሁ?
በቃ ተጋደሉ ተጋደሉ።
ምንድነው የሚጋደሉት? ለምንድነው የሚጋደሉት?
ዛሬ የሚበልጥብኝ ነገር የለም። እኔ ብዬ አክብሬው ሰው መስሎኝ ነው። እኔማ ሰው መስሎኝ ነበረ።
ምን አለሽ?
እንዳመጫለኝ ያሰብ
እንደምወደው እያወቀች በእጁ አደረገችው።
ፍቅረኛሞች አልነበራችሁ፣ ጓደኛሞች ነበር የነበራችሁ።
አልነበርንም።
በምን ታውቃለች?
እንዴት እህቷ እንዴት እህቷ ማወቅ አቃታት?
እንደምትወጪው በምን ታውቃለች?
ውይ ሰሚራ፣ ውይ ሰሚራ፣ አልወድሽም ነው ያልከኝ አንተ ውሻ።
እሺ ፀጉርሽን ሸፍኝልኝ። አሁን ምን አለ መሰለሽ፣ ምን እናደርጋለን? 10 ዓመት ሙሉ የለፋችበትን የላከችላችሁ 5 ሳንቲም ለራሱ አልያዘችም። እያንዳንዱ ነገር ሂሳቡን እንሰራዋለን። አሁን በሚመነዘሩ ምንዛሬ መሰረት ብሯን ትከፍላላችሁ።
የምን ብር ነው?
ይሄ ቤትም የእናንተ ይሁን አይሁን ከእሷ ወለድክ እንጂ ወዶሽ አይደለም።
ከየት አምጥተህ ነው? ነው እንደዛ ነው እንደዛ ነው ወይ? ይኸውልህ እንዳዋረድከኝ። ይሄ ልጅ በስተት የመጣ ነው። ተናገር ተናገር። ዝም በል ወደዛ። አዋረድከኝ። ዝም በል። ውሸት ነው። ልጅ አፈራ ነው። ካዲር ተናገር። አንተን እኮ ነው የማናግረው። ዝም አትበል። ተናገር ተናገር።
ሴትዮ ተረጋጊ።
አወቅሽ?
ምን ማታውቅ ነበር የመሰለው?
አወቅሽ?
እንዳነካኝ ወንድሜ እንዳነካኝ። አንተንም አምኜክ ነበረ። ሁላችሁም ከሃዲዎች ናችሁ። ሁላችሁም ከሃዲ ሁላ። ربي دخلك يا ربي دخلك يا حيوان هاي حمار انت حمار. انا ما بعرف شو قلت لك. انا እኔ እኮ ሁሌም ጓደኞቼ እኮ ይሄ ባልሽን አትመኝ ይሉኝ ነበር። እኔ ምን እንዳዩበት እኔ አላውቅም ነበር። يا مجنون الا تعالي يلا يلا الا።
ደውል። ሰላም ነው አቤ? እንዴት ነህ?
ደህና።
አለን። ማን አለ?
እማዬ መጣለች። አባዬ ነው ያለው።
አባዬ አለ?
ሶፊ ቤት ተሳስተናል መሰለኝ።
አይ
አላህ ምንድን ነው የምታሳየኝ? አላህ።
አስፈላጊ ከሆነ አርቄ በቃ ቀና በል በል አንተ ስማ፣ እሷ እዛ እንደዛ ሆና 10 ዓመት ሙሉ የለፋችበትን ብር ይዞ መጥፋት ወንድነት አይደለም። ስማኝ፣ ወንድነት አይደለም። እሷ አረብ ሀገር ያውሉ 10 ዓመት ሙሉ እንደዛ እየለፋች የሰበሰበችውን ብር ይዞ መጥፋት ወንድነት አይደለም። እያንዳንዱ ብር ደግሞ
ማን ነው? ምን አገባ? ተወው፣ እሱ ምን አገባ? አይመለከትም።
እንዴ ግዴታ ነው። ለምንድን ነው የማያገባው?
አንቺ ስለ እንዴት መጣሽ? እንዴት አገኘሽው?
እንዴ ስንት ዓመት ስፈልግ ኖሬ አንተ
ቁጭ በል።
ኧረ ቆይ ቆይ፣
يا ربي دخيلك።
ኧረ እንዴት መጣሽ?
ማለት ልጄ ነው፣ ልጄ ነው፣
ልጄ ነው። አላፈርበትም። ልጄ ነው።
እንዴ እናንተ
አንቺ 10 ዓመት ሙሉ ስጠብቅሽ ነይ ስልሽ ማትመጪው ስንቴ?
መች ነው ያልከኝ? ነው ያልከኝ?
ስንት ጊዜ?
እኔ ማውቃት ጭራሽ ጓደኛዬ ናት፣ ጓደኛዬ ናት፣ ዘመዴ ናት፣ እኔ ናት። እስኪ ንገረኝ፣
10 ዓመት ጠበቅ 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 አልቻልኩም።
يا ربي።
በቃ እሱ ነው ያበሳጨኝ እና አትምጪ ያልኳት።
እንዴት መጣሽ?
ማነች እሷ?
የማ
ምንድን ነው የምታወሩት? ለምን አትቶልኝም?
ከአንቺ ነው የወለደው? ህፃኑ ልጅ አንቺ ነው?
አንተ ለምንድን ነው ካሜራ የምቀርጸው? ለምን አትወጣልንም?
የማን ባለቤት እህቴ?
የኔ አይደለም።
ምንድን ነው የምሰማው ነገር?
ነግሬህ ነበር ድሮ ነግሬህ ነበር። ይሄ ሰውዬ ወይ በስነ ስርዓት
እየነገርኩህ አይደል እንዴ? ተረጋጋ።
ወንድሜ ተረጋጋ። እኔ ተቆርቁሮልኝ ለእኔ ተቆርቁሮልኝ ነበረ።
እባክሽ ወይኔ ወይኔ መጣ።
መትልመስኒ መትልመስኒ።
ውጣ፣ አስወጡት፣
ወይኔ እየደማ ነው።
አስወጡት። ቁጭ በል።
እባክህን ተረጋጋ።
ምንድን ነው የሚያወራው? ቁጭ በል፣ ቁጭ በል፣ ቁጭ በል።
ልቀቀኝ በቃ።
ሁላችሁም ከሃዲዎች ናችሁ። ሁላችሁም ከሃዲ ሁላ ዝም በል። እኔ ለአንተ እንዲህ ነኝ፣ እኔ ለእናንተ እንዲህ ነኝ። ንገረኝ።
እንዳትነኪኝ በቃ እኔ ስራዬን ልስራበት። ቁጭ በል፣ ቁጭ በል። ስሚኝ አዳምጪኝ፣
እንዴ
ምንድን ነው?
አዳምጪኝ።
ቆይ ተረጋጋ፣ ተረጋጋ። እኔም ግራ ገብቶኛል። ሱል የማይታሰብ ነገር ነው የሚለኝ። ዝም በለው። ሊያጣላ ነው፣ ሊለያየን ፈልጎ ነው።
ምን አስበው ነው? ወንድሜ እኮ ነው።
በህግ አምላክ፣ በህግ አምላክ እኔ ከቤት ውጣልኝ፣ ሂድ ውጣልኝ፣ ውጣልኝ።
ለምን አታዳምጪኝም? ስሚኝ፣ አንተ ቁጭ በል።
እንዴ
ሌላ ነገር ውስጥ እንድገባ አታድርጊኝ።
እንዴ
ሰሚራ ለቃት። አሁን እሷ ለቃት። ስሚኝ፣ ስሚኝ፣ አዳምጪኝ።
እንዴ
ና ቁጭ በል።
ምን አገኛችሁ? ምን ምን አግኝታችሁ ነው?
ቁጭ በል፣ እሺ፣ ቁጭ በል እናውራ። ቁጭ በል፣ እሺ፣ ቁጭ በል አንተ።
እንዴ
እቤት የለቀልኝ ትወጣለህ።
ቁጭ በል አንቺ።
እባክህን።
ቁጭ በይ።
ነይ ቁጭ ቁጭ በይ፣ ችግር የለውም።
ለምንድን ነው ንገረኝ።
እሺ፣ ቁጭ በል፣ ቁጭ በል፣ ቁጭ በል፣ እሺ፣ እሺ፣ ቁጭ በይ።
ቁጭ በይ በቃ።
አንተ እዛ ጋር ሁን፣ እንዳይነካ። እንዴ ምንድን ነው ችግር? በቤቴ ጭራሽ መተህ ልትደበድበኝ ነው እንዴ?
እሺ፣
ስርዓት ይኑርህ።
አሁን አዳምጪኝ ሰሚራ፣ አዳምጪኝ።
ምንድን ነው የተፈጠረው?
ዝም በል አንተ፣ ዝም በል።
እንዴ አስረዳኝ እንጂ ምንድን ነው?
ላስረዳህ ነው። ዝም በል፣ ዝም በል።
ዝም በለው። ቆይ በጣም እኔ እንጃ ችግር አለበት።
ሰላም።
እኔ እናንተ
እሺ፣ እሺ፣ ችግር የለውም። ችግር መኖሩ አይደለም፣ ችግር የለውም። እሺ፣ ምን እያልከኝ ነበር? አልተገናኛችሁም፣ አላወራችሁም ምናምን ነገር?
አዎ።
ምንም አላወራችሁም፣ አልተገናኛችሁም አይደለ?
እንዴ ቅድም
ቁጭ በይ እሺ። እኔ ስራዬን ልስራበት። ለምንድን ነው የማትረጋጊው?
ቅድም እኮ ነግሬሃለሁ ሁሉም ዝርዝር።
በቃ ረጋ በይና እኔ የማደርገው ነገር ላደርግበት።
አሁን ተረጋጋ፣ ዝም በለው እንዴ።
ስሚኝ፣ አዳምጪኝ። እኔ አሁን አንቺን በጣም እየነደድሽኝ ያለሽው። እኔ ይሄ ሁሉ ነገር እያደረግን ያለ ነው። አዳምጪኝ። ይሄ ሁሉ ነገር እያደረግን ያለ ነው ለአንቺ ብለን ነው። ስለዛ አምናለሁ ብለሽ ጠራሽኝ አይደለ?
እኮ ለእሷ ምንድን ነው የምታደርጉት?
ዝም በል አንተ፣ አንተ ዝም በል።
እኔ
አምናለሁ ብለሽ ጠራሽኝ አይደለ?
አምኜክ ነበረ።
ምችለውን ያህል አዳምጪኝ። ምችለውን እያደረግኩ ነው ያለሁት። መረጃ ይዤ ነው የመጣሁት። እሱንም እፈልገዋለሁ እንድጠሩ ዝም በል በቃ አንተ።
ስለምን መረጃ ነው የምትለው?
እንድጠሩ የፈለግኩት እኔ ነኝ አይደለ? እንዳወራ ተይልኝ። ለእኔ ትይልኛለሽ?
እሺ
ሁሉም ነገር ልትገባሽ እንዴ ልስራ?
እና ምንድን ነው የምታወራኝ?
ማውጣው ስልክ ስጠኝ። አሰማኝ የተላከው አሁን ዝም በል በቃ። አላወራሁም እሱን።
እኔ አዎ፣ ይሄ ቅድም እኮ ሁሉንም አስረድቻለሁ እኮ ሲጀመር።
እንዴ ሰው ዝም በለው እሺ፣ ዝም በለው። የማይለው ጉድ የለ እሱ እንዴ።
ስማኝ፣
ምን እንዴ
አረ ረቢ ደኪለክ ብሎ ሀደ መጅኑን።
ስማኝ። አሁን ቴሌ የሚሰራ ሰው አውቃለሁ። አሁን አንተ ቀለል አድርገኝ አስበህ ከሆነ እኔ በመረጃና መረጃ ላይ ተንተርሼ ነው እየሰሩ ያለሁት።
እና እና ምን
ስለዛ አሁን ዝም በል አንተ፣ ዝም በል፣ ዝም በል፣ እጅ እንዳነሳ እንዳታደርገኝ እያንዳንዱ ነገር አንተ እዚህ ሆነ ከጀርባ ሆነ ዝም ልትይ ትችያለሽ።
እንዴ እሱ ነበር የቀረው።
ኧረ እባክህ እንዴ ምንድን ነው የምታወሳስበኝ እንዴ?
አሁን ከጀርባ ሆነ እያደረክ ያለው በቃ እሺ፣ ዝም በል። ከልጁ ጋር ላወራህ ከወንድሟ ጋር።
ወንድሜ እኮ ነው ልጁን እንኳን አንተ እንደዚህ ምናምን ልታሳመኝ ነው።
እሺ ዝም በለኝ። እሺ ችግር የለውም ወንድምህ ነው አይደለ?
እና
አልተገናኛችሁም፣ አላወራችሁም፣ ቆየ ካየህ።
አዎ ቅድም ነግሬሃለሁ። ምን አሁን
እኮ አትንተባተብ፣ አትንተባተባ። እኔ ቀድሞ ሆኖ ስንተባተብ ጠርጥሬሃለሁ።
እንዴ
ስለዛ አሁን ያለውን ነገር ልትነግረኝ እፈልጋለሁ። ምንም አላወራሁም፣ አልተገናኛችሁም አይደለ?
እንዴ ቅድም
አይደለም ነው እኔ የምጠይቅን ብቻ መልስልኝ። አሁን እጅ እንዳነሳ እንዳታደርገኝ።
በህግ አምላክ እያለሁ በህግ አምላክ።
እየነገርኩህ ነው። እሺ
ምን ማለት ነው?
እንዳትነካ ወንድሜ እንዳትነካ።
እሺ ወንድምሽ ነው አልነካውም። እሺ ችግር የለውም።
አዎ።
ቁጭ በይ።
እንዴ ጭራሽ በገዛ ቤቴ መጥቶ ሊደበድበኝ ነው እንዴ?
አሁን ስማኝ።
ሌላ ችግር ያመጣብኛል በራሴ ባለብኝ ችግር ላይ።
ስማኝ፣ እኔ ብዙ አይነት ሰው አውቃለሁ።
እኔ እኮ ህጋዊ ሰው መስለኝ ነው እንደዚህ ያወራሁት ሲጀመር።
በሚገባ አይነት መልኩ አወራሃለሁ። አሁንም ቢሆን ልጅ እንዳታደርገኝ።
ተረጋጋ ሰሌ፣ ተረጋጋ።
ስማኝ፣ አዳምጠኝ። ስለዛ አሁን አንተ እንደነገርከኝ ከሆነ ተመልካቾችን ቅድም ደግሞ አይታችሁታል አይደለ? ምንድነው እያልከኝ የነበረው? አላወራኸውም፣ አግኝተኸውም አታውቅም፣ ያለበትንም አታውቅም።
አዎ ቅድም አውርቼሃለሁ።
የጓደኞቹ ጋር ምናምን እየነገርከኝ በስርዓት አዋራኝ፣ ድጋሚ እንዳታወራጭብኝ፣ እጅን እሰብርልሃለሁ። እንደሱ እንዳታወራኝ። ስለዛ ይሄ record ን እንግዲህ ተመልካች ዝም በለኝና ዝም በለኝና አዳምጠኝ።
ንገረው እንጂ ስለምን እያወራ እንደሆነ እኮ ነው አልገባኝም።
ቆይ እንስማው እስኪ። ቆይ ሁሉም እንስማ። ምን የሚያደርገውን ነገር እኔና ከዛ በላይ እንወስናለን። ዝም በለው ቆይ።
እሺ ይሄን የተላከልኝ ነው። ይሄን አዳምጥ።
እንዴ ወንድሜ ድምፅ
አቤት፣ ሰላም ነው አለሁ። ሰላም ነው አለን። እግዚአብሔር ይመስገን ሰላም ነው አለ።
ዝም በል፣ ዝም በል አዳምጥ።
አለን። ባልና እህቷን እኮ አይቻቸው። ምን አግኝቻቸው እኮ ነው እነሱን አግኝቼ ለአንተ የደወልኩልህ።
ቆይ
የት ነው ያያቸው? የት ነህ አንተ?
አንተ ጋር እየመጣሁ ነው።
እሺ በቃ አሁን ይኸውልህ እንዳትመጣ እዛው ያሉበት አሁን ነው ያያቸው።
አዎ የሆነ ሆቴል እየገቡ አግኝቻቸው እየጠበቀ አሁን የራሱ እያየኋቸው ነው።
ባላ ባላ ይዣለሁ። ይኸውልህ እንዳትንቀሳቀስ እሱ ጋር አሁን ያለበት እሺ ጠብቀኝ እዛው።
ና ና በቃ እሺ።
እሺ እዛው ተከታተላቸው። እሺ
የት ነህ አንተ?
እኔማ ቤት ነኝ አሁን። ይኸው
እሺ እሺ በቃ መጣ። እሺ ጠብቅ፣ እዛው ጠብቅ። መጣ በቃ
እሺ መጣሁ መጣሁ በቃ እሱ
እሺ እኔ መጣሁ። ቆይ
ምንድን ነው የተፈጠረው?
አልገባኝም። ምንድን ነው ይሄ?
ምን ማለት ይሄ እ?
ምንድን ነው ይሄ? ይሄ ምንድን ነው?
እንጃ አቀናብረህ ያመጣው ወረቀት እንትን ነው።
አቀናብረህ ነው የመጣው አንተ?
አሁን እኮ በሰለጠነ ቴክኖሎጂ የሚባል ነገር አለ።
ቆይ አዳምጪኝ።
እኔ የትም ቦታ የቀረጽኩ ከሆነ አንተ ነህ ልትል ላምን ነው እንዴ?
ኧረ ዝም ብሎ ሰውን
ስልክ እኮ ያው ያንተም ስልክ ለምን
አቀናብሮ ነው እዛ በእናትህ እንዴ።
ዝም ብለህ ታወራለህ እንዴ?
ስሚኝማ አዳምጪኝ ሰሚራ፣ ሰሚራ አዳምጪኝ።
ቤተሰብ ለማጣላት ነው እንዴ አንተ የመጣኸው?
እየሰማሁህ ነው።
ስሬን እየሰራሁ ነው ያለሁት።
አዎ
ስለምን ስራ ነው የምትሰራው?
መረጃ እያሳየሁሽ ነው አይደለ?
እሺ።
ከዚህ በላይ ምን ፈለግሽ?
እንደዚህ አይነት ስራ ነው እንዴ የምትሰራው አንተ? ሰው ማጣላት፣ መለያየት።
አሁን ቆይ ምንድን ነው የሰማሽው? ምንድን ነው የሰማሽው?
ይሄኛው እነሱ ሰላም ማለት ይሄ ወንድሜ ድምጽ ነው፣ የእሱ ድምጽ ነው። ግን ይሄ መቀነባበር ይቻላል። አሁን ይኸውልህ እባክህን ይኸውልህ ከዚህ በላይ እንዳታሳብደኝ መለቀህልኝ ሂድ፣ ውጣ፣ ከቤቴ ውጣልኝ።
ሰሚራ
አሁን እኔ አላምንህም።
እረቶቹ
እንዴ እኔ ሰለሞን እንደዚህ እኛ ላይ እንዲያደርገም ልንገርህ
ይሄዳል እንዴ? ምንድን ናቸው ሲጀመር?
አሁን ቆይ ከዚህ በላይ ምን ፈለግሽ? ምን ፈለግሽ ከዚህ በላይ?
እኔ አላምንም።
ምን ነው የማታምኚው?
እንደዚህ እሱ እኛን እንዲያደርግ እሱ እኮ አልተደዋወልንም አለ እንዴ አለኝ።
አዎ
ይኸው የተደዋወለበትን እኮ እየሳየሁሽ እኮ ነው።
ከየት አመጣህ አንተ?
ያ ረቢ ኸላስ
እንዴ? ቅንብር ነው።
ስሚኝ፣ ረጋ በይ፣ ቁጭ በይ፣ ስሚኝ፣ ስሚኝ፣ አዳምጪኝ ሰሚራ።
ራሱ የራሱ
ስማ
አሁንም ትዕግስቴን እያስጨረስሽኝ ነው አዳምጪኝ።
እንደዚህ አይነት ስራ ነው የምትሰራው?
ምን ልታደርገኝ? እኔ ልደበድበኝ ነው? ንገረኝ እስቲ ምን ልታደርገኝ ነው? እኔ ወንድሜ ነው።
እየደበደበን አይደል? እያየሽ
ቆይ ዝም በለው፣ እኔ ጨርሰዋለሁ። ዝም በለው፣ ዝም በለው።
በየሰፈሩ እየዞረን እንደዚህ
አሁን ይኸውልህ ከዚህ ምን አስበህ ነው ግን አንተ?
ይኸው እየደበደበኝ እኮ ከዚህ በላይ ምን ሊያደርገኝ ነው የምትፈልገው?
እኔ ሲጀመር ጊዜ የፈጀሁት ከአንተ ጋር ጊዜን በጣም ፈቻለሁ።
ሲጀመር አስወጪው እንዴ አስወጪው ወይ
ልንገርህ ለአንተ ከማለት ፖሊስ ብጠራ ይሻለኝ ነበረ። ለፖሊስ ብናገር ይሻለኝ ነበረ።
መደወል ነበረብሽ እኮ።
አይደለም ሰሚራ፣ እንደዚህ ነው
እኛ ሄደን ብንጠቁም ይሻል ነበር መጀመሪያ ለፖሊስ።
አንቺን በቃ የሆነ ብር ፈልጎ ነው መሰለኝ።
ማ
ገንዘብ ሰጠኝ።
ስማኝ
ላኪው ወደ አስወጪው።
ስማኝ፣ አዳምጠኝ። አልተዋወቅንም ማለት ነው። እኔ አሁንም ቢሆን ይሄ አንተ አይደለም
ምንድን ነው አለመታወቅ? ከቤታችን ወጥተህ ገብተህ ደግሞ በየቤቱ እየሄድክ ነው የምትበጠብጠው። አንተ ህጋዊ ነኝ አላልክም እንዴ?
ሶል ልንገርህ፣ ይቅርታ
ህጋዊ መስሎኝ እኮ ነው እንደዚህ ያወራሁት። አንተ
ይኸውልህ ወንድሜ እኔ ምንም አላልኩትም። እሺ ምን ብዬው አይደለም እራሱ ነው ያለኝ። ከየት እንዳመጣ አላውቅም። እኔ ሀሳቡን አላውቅም።
በእነዚህም ሲጀመር መናገር አልነበረብንም።
እኔ እንዳይመስልህ ግን እሺ ወንድሜ እንዳትቀየመኝ። እኔ አንተ ወንድሜ ነኝ ታውቃለህ። So please
ልጁ እኮ ይመጣል ሲጀመር እንዴ ልጁ እኮ ይመጣል ሲጀመር ምንም ለእነሱም አያስፈልጉንም ማንም ሰው።
ስሚኝ፣ ይኸው፣ አሁን ምን አለ መሰለሽ፣ ስሚ አዳምጪኝ ሰሚራ።
ንገረኝ።
አሁን ማለት ነው ምንም አናደሽኛል።
ብዙ አዳምጪ።
ብታናጀኝም ግን ይኸው አዳምጪኝ።
አልቀመጥም አልቀመጥም። እኔ ይሄ ሰውዬ ከቤቴ ካልወጣልኝ እኔ አልቀመጥም።
ማንንም ሰው አንፈልግም። ይሄዳል፣ ይወጣል። እንዴ
አሁን ቁጭ በልና አንተ ትነግረኛለህ እያንዳንዱን ነገር የምታውቀውን እያንዳንዱ ስለ ስልኩ እያንዳንዱ ነገር ታወራኛለህ። በጸባይ የምታወራ ከሆነ በጸባይ፣ በጸባይ የምታወራኝ ከሆነ በጸባይ፣ በዱላ የምታወራ ከሆነ በዱላ ታወራኛለህ።
ወደዛ እንዴ
ተረጋጋ፣ ተረጋጋ እባክህ ተናገር።
እያየሽው ነው። የት ማቀናብሮ መጥቶ እዚህ ቤተሰባችን
ተረጋጋ፣ ተረጋጋ። እኔ አንተ ንጹህ መሆንን አምናለሁ፣ ንጹህ መሆንን አውቃለሁ። ስለዚህ
ልጁ እኮ ይመጣል ዝም ብሎ
እሺ እሺ፣ ነይ ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣
ችግር የለውም።
ጭራሽ በቤቴ ቁጭ በይ ተነሽ አንተ ነህ ሰው መስለኸኝ ነው ሲጀመር።
ቁጭ በይ። አዳምጪኝ።
እሺ፣ አቤት።
መውጣት ነው ያለበት ሲጀመር። እነዚህ መሄድ ያለባቸው ሲጀመር እዚህ ቤት
ወይ አትናደድ፣ ተው፣ ለእኔ ተውልኝ።
ድምፁ አዳምጪኝ።
እሺ፣ እያዳመጥኩ ነው።
ይሄ
እስካሁን አዳምጫለሁ ሲጀመር።
እሺ እንደማመጥ አሁን በስነ ስርዓት እንወራራ።
እንደምትለኝ ነው።
አሁን ይሄ ሁሉ ድረስ እኔ ያለሁት ለአንቺ ልተባበርሽ ብዬ ነው።
እንዴ ስለምን ስርዓት ነው የሚያወራው?
አይደለ?
ኧረ
ዝም በል አንተ ሰለሞን፣ ዝም በል አንተ፣ ዝም በል።
ለምንድን ነው ዝም ብለው?
ይሄ ድምፅ አንተ አይደለም፣ አንተ አላወራኸውም፣ አልተደዋወልንም።
አላወራሁትም።
አንተ ይሄ ድምፅ ነው የማን ነው?
ምንም አልተደዋወልንም። እንጂ የት ማቀናብረህ መጣ?
ስልኩ ያንተ እኮ ነው። ምኑ ነው እንጂ አንተ
የኔ አይደለም። ምንድን ነው መሰለኝ እንዴ ዝም ብለህ አንተ አቀናባሪ የት ማቀናብረህ መጥተህ ደግሞ እዚህ ቤተሰብ ታለያያለህ?
አሁን ስማኝ።
አትናደድለት እንዴ። እኔ አምኜህ ነበረ ለአንተ ግን የእውነት አምኜህ ነበረ።
እንደዚህ ነው ስራቸው ይሄ ነው እንዴ?
ላውራው፣ እኔ ላውራው፣
በየሰፈሩ እየሄዳችሁ ሰው
እሺ፣ አውራ።
ሰሚራ፣ እኔ ላውራው።
እሺ
አንተ ዝም በለኝ፣ ዝም በለኝ። እየነገርኩህ ነው። ዝም በለኝ። ስሚኝ፣ እኔ ስማኝ፣ እያንዳንዱ ነገር እንደሚያውቅ አውቃለሁ። ከመጀመሪያው ጀምሮ ከቅድም ጀምሮ ሳወራውም እየተኮላተፈ ነበር እያወራኝ የነበረው።
እኔ እኮ እንትን እንዴ እኔ እኮ ህጋዊ መስላችሁኝ ነው እንደዚህ ማውራው እንጂ እንደዚህ አይነት ስራ እንደምትሰሩ አላውቅም።
እየተኮላተፈ ነበር እያወራኝ ነበር። እየተኮላተፈ እያወራኝ ነበር። ስለዛ አሁንም ቢሆን ብዙ የምታውቀው ነገር እንዳለ አውቃለሁ።
አሁን ልጁ ጨንቋችሁ ነው እንደዚህ የምትለው?
ዝም በል ቆይ፣ ዝም በል።
የት ማለት ነው?
አሁን ለምንድን ነው አፍላፊ የምትለኝ? ዝም ልትል ትችላለህ? እኔም በጣም እየናደድከኝ ነው ያለው።
ምንድን ነው ተናደህ? ምንድን ነው?
ዝም ብለህ አዋራኝ።
በህግ አምላክ
አንቺ እንደምን
ከቤት ወጥተህ ምንድን ነው?
ነግሬሃለሁ፣ ነግሬሃለሁ።
ስሚኝ ስሚኝ፣ አሁን ሌላ ነገር ውስጥ እንድገባ አታድርግ።
በህግ አምላክ በህግ አምላክ ይዤሃለሁ።
ሌላ ነገር ውስጥ እንድገባ አታድርግ።
አሁን ከቤት ውጣልኝ፣ እባክህ ውጣልኝ፣ ውጣልኝ።
አልወጣም።
ሰሚራ እንዴ
ቆይ ተረጋጋ፣ ቆይ ተረጋጋ።
እሱን ላወራው እፈልጋለሁ።
ከቤታችን ወጥቶ ማነህ እንደዚህ
አንተ ምን ሆነሃል ግን? ምንድን ነው ችግርህ?
እሱን ላወራው እፈልጋለሁ።
እንዴ እንደዚህ አይነት ሰው ነህ እንዴ?
ስሚኝ፣ አዳምጪ። እንደፈለግሽ ማሰብ ትችላለሽ። እሱን ግን ልማውራት እፈልጋለሁ።
በጣም ነው የማዝነው። በጣም በጣም ስንት እንዴ በቤቴ ጭራሽ ልታስወጣኝ?
እንደፈለግሽ ዘኝ። አውጣት፣ ውጪ፣ ውጪ፣ አውጣት፣ ውጪ። እዛ አስቀምጧት፣ እዛ አስቀምጧት፣ ወደዛ ውሰዷት።
ምን ማለት ነው?
ምንም የምትነግረኝ ነገር የለም።
ምን ማለት ነው እንዴ?
ትሰማኛለህ? እያንዳንዱ ነገር በደንብ እንደምታውቅ አውቃለሁ። እያንዳንዱ ነገር በደንብ እንደምታውቅ አውቃለሁ።
እሺ ልቀቀኝ። ምን
ስለዚህ ይኸው አሁን ወጣለች። ማንም ይገላግልህ የለም። በትክክል የምታወራኝ ከሆነ ታወራኛለህ። አያሻፈር የምትሆን ከሆነ ካሜራውን አቋርጣለሁ። ልጆቹን አስገብቼ እስኪ በቃ ረግጥሃለሁ። ታወራኛለህ? አታወራኝም?
ምንድን ነው የምናገር?
የምታውቀውን ነገር በሙሉ ከአንተ ጋር አላወራችሁም። ይሄ record ኡ ትክክል አይደለም ነው?
አላወራሁትም።
አቋርጦ ካሜራ አብሮ ካሜራውን አብሮ። ስማ፣ ተነስ ተነስ፣ መለመን አይጠበቅብህም። ተነስ ተነስ ተነስ፣ ስማኝ፣ አብረው ካሜራውን ስማኝ፣
በእናትህ በእናትህ ቤተሰብ ይጣላል። በእናትህ በእኔ ይለያያል።
አይመለከተኝም። አሁንም ሰዎቹን አስገባቸዋለሁ፣ ይቀጠቅጡሃል፣ ይቀጠቅጡሃል።
በእናትህ እንዴ አብረውን የኖሩ ሰዎች እኮ ነው። በእናትህ በእናትህ በእናትህ
ስማኝ፣ አዳምጠኝ። ተነሳ ተነሳ ተነሳ፣ እሺ ተነሳ፣ ቁጭ በል ቁጭ በል። ስማኝ፣ ይደግሙሃል። ምንም ድራማ እንዳትሰራ ድጋሚ ግቡላችኋለሁ፣ ይቀጠቅጡሃል።
ድራማ አይደለም፣ ድራማ አይደለም።
ስለዛ አሁን አታለቃቅስብኝ፣ አታለቃቅስብኝ ነው ስማኝ፣ አታለቃቅስብኝ። እኔ አሁን ከአንተ የምፈልገው መረጃና መረጃ ብቻ ነው።
እነግርሃለሁ እኮ ሁሉንም እነግርሃለሁ እያልኩ ነው።
የአንተ የዱላም ሱስ የለብኝም። በቃ የዱላም ሱስ የለብኝም።
ይሄን ያክል መደብደብ ምን አስፈለገ? በእናትህ?
በቃ ስለዛ አልነግርህም እኮ አልከኝ እኮ፣ ፈልጌው እኮ አይደለም እኮ።
ወይ
Even ስልክ ያወራኸውን ስልክ
አሁን እንደዚህ ይሄ አሁን እንደዚህ ይገባኛል።
ስማኝ እንግዲህ ተመልካቾችን ያው ቅድም record ኡን አሰምቻችኋለሁ። የእሷ የወንድሟን ስልክ ከቴሌ አውጥተን የመጨረሻ ጊዜ የተደዋወለውን ስልክ ስናጣራ voice note ስንቀበል እሱ ደውሎለት ሆን ብሎ ምንድን ያደረግከው ወንድሙ የት እንዳለ
ወገቤ ተቆርጧል።
ስማኝ፣ እኔ አሁን የማይመለከተኝ ጉዳይ አታውራብኝ። እያደከምከኝ ነው ያለው።
እንዲህ እሺ፣ ምን ልበል?
አሁን ሙሉ ነገሩን ትናገራለህ።
ምንድን ነው የምሰጠው? ምን ላድርግልህ?
ሰሚራም ትገባለች፣ እያንዳንዱ ነገር ትናገራለህ።
ኧረ በእናትህ በእናትህ
ስማኝ ስማኝ፣ ትሰማለች።
ቤተሰብ የቤተሰብ ጉዳይ ነው።
ሲቀጥል ደግሞ ሲቀጥል ስለ አንተም ደግሞ መረጃ አሁን እየነገሩኝ ነበር። 50,000 ብር ገብቶልህ ነበር አይደለ? ጊዜ መጣ ነው በሱ የመጣ ነው አይደለ? አሪፍ። እያንዳንዱን ነገር ሰሚራም ትመጣለች፣ ሙሉ ነገሩን በደንብ ትነግረኛለህ።
ኧረ በእናትህ በእናትህ አታገናኝም። በእናትህ በእናትህ በቃ ወይ ምን አስወጥተኝ ብቻውን አውራ።
ለምን? ለምን? ትናገራለህ። እሺ አሁን ንገረኝ፣ የት ነው ያለው ወንድሟ? ምንድን ነው ያደረግከው? ሲቀጥል ደግሞ ስልክ ተደዋውለህ ምንድን ነው ያደረጋችሁት? ምንድን ነው የተፈጠረው?
በቃ እነሱ ግን ምንም ነገር ሌላ ምስጢር የለም እኮ፣ እነሱ ጋር እንዲገናኝ አደረግኩት።
ማን ጋር ነው አሁን ያለው ወንድሟ?
እነሱ ጋር ይዞ ሄዱ። ምን እኔ ምንም አላውቅም።
ታውቃለህ፣ አቋርጬ እቀጠቅጥሃለሁ። ድጋሚ ድጋሚ ወደዚህ ይኸው ይኸው ይሄ የውሸት እንባ ነው። ወደዛ ሲሄድልኝ
አይደለም ምንም ምን እንዳደርግ የምትፈልገው? እሺ እነሱን ልንገር፣ በቃ እነሱ ጋር እንዲገናኝ አደረግኩት።
አሁን ምን አለ መሰለህ፣
ከዚህ በላይ ምን የምትፈልገው ነገር አለ?
እንዴት እንዴት ልትወስድ ቻልክ?
በቃ ስልክ ደወልኩኝ፣ እነሱ ብር እንዲያስገቡ አደረግኩኝ።
ምንድን ነው ያደረግከው?
እነሱ ብር እናስገባለን፣ ልጁን አገናኘናል።
እንዴት ልትገናኝ ቻልክ? ሲቀጥል ደግሞ እንዴት ነው?
ጓደኛዬ እኮ ነው እንዴ። በቃ እንዲገናኝ አደረግኩት።
እሺ ቅድም እንዴት ቆይ ልጆቹ ሲመጡ ወይም ካሜራ የተቆረጠ ሰዓት መድኃኒት ሰጥቼው እንቅልፍ ክኒን ምን አላልከው? ምንድን ነው?
በቃ እንዲገናኙ አደረግኩት። በምን በራሴ ሰበብ በራሴ
እንዴት ነው እኮ እንዴት ነው ወጥመድ ስር የከተትከው? ንገረኝ እስኪ። ይኸው ጫፍ ጫፉን አትንገረኝ፣ ሙሉ ነገሩን ንገረኝ። ሲቀጥል ደግሞ ሰሚራም ትገባለች፣ እያንዳንዱ ነገር በትክክል ትነግረኛለህ።
ኧረ እንዲህ
አሁን ምን አለ መሰለህ፣ እሺ ንገረኝ።
ለአንተ ልናገር በቃ ለእሷ ተው እባክህ እባክህ በቃ ልጁን እንዲገናኝ አዘዙኝና በምንም ምክንያት ማገናኘት በቃ ፊት ለፊት ማገናኘት ስለማልችል ያው ሌላ ነገር ስለሚፈጠር እሱን የሆነ ነገር እንዲሆን በቃ faint ነገር እንዲሆን
እሺ ንገረኝ ንገረኝ። ምንድን ነው አሁን ደውለህለት ከቤት ወጣ? እሺ። አሁን በትክክል በደንብ አውራኝ። መድኃኒት እንደሰጠው አውቃለሁ።
አዎ።
እሺ የእንቅልፍ ክኒን መድኃኒት ሰጠኸው።
እንቅልፍ ክኒን ሰጠሁት፣ አስተኛሁትና መጥቶ እንዲወስዱ አደረኩት።
ማን ናቸው?
ባሏ ነው።
Okay፣ ባሏ። ሌላስ ማን አለ? ማን አለ?
እህቷ አለች።
እሺ።
የእህቱ ልጁ የልጁ እህቱ።
አውራኝ፣ በስትክክል አውራኝ።
እንዴ ያወራዋል እንዴ? ምንድን ነው?
እንዳጨው እንዳጨው እንዳጨው።
ወይኔ ወይኔ፣ አሁን ራሱ ምንም
እንዳታላግጥብኝ እንዳታላግጥብኝ። አሁን በስትክክል የምፈልገው ነገር ምንም ሳትደብቅ ንገረኝ፣ ሳትደብቅ ንገረኝ፣ ሳትደብቅ ንገረኝ። ደግሞ ምንድን ያልከኝ? ወንድሙ ምን ያልከኝ? ማን ነው ደግሞ?
ወንድ ልጅ አይደለ እንዴ?
ወንድሙ ያልከኝ ማን ነው?
እንደዚህ ይደበደባል? ግን ወይኔ ወይኔ ወይኔ።
አሁን ያለበት ታውቃለህ? አሁን ልጁ ያለበት ታውቃለህ?
አላውቅም። እነሱ ጋር በቃ እነሱ ጋር ነው።
በማን በኩል ነው ያገኘው?
በእኔ በኩል።
እኮ በማን ማን ያወራ? አሁን አውራኝ። ወይኔ ሰውዬ።
ልጁ ባሏ ነው የደወለልኝ እያልኩ እኮ ነው።
ባሏማ ስልኩ እየሰራ አይደለም። ባሏማ አይደለም አሁን ቅድም ስመጣ ምንድን ነው ያልከኝ?
በቃ እንዴ አሁን ዘግቶ
መድኃኒት ሰጠሁት የባሏ ወንድም ምናምን የምትለው ማን ነው ታዲያ?
እንዴ በቃ ዝሮ ዝሮ እኔ መውሰድ ነው እኮ አንተ የምትፈልገው ምንድን ነው? ከእኔ እንዴ
አቋርጦ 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 ካሜራውን አቋርጦ አቋርጦ ካሜራውን አቋርጦ።
ወይኔ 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 ወይኔ።
ስማኝ፣
ለምንድን ነው የምትደበድበኝ? እንደ
ስማኝ፣ አዳምጠኝ። አሁንም ቢሆን ቆይ አዳምጠኝ።
ወንድ አይደለ እንዴ?
የሰማኝ ነው አይደለ?
ወንድ ልጅ እኮ ነው።
አሁንም እሷ ትገባለች ትገባለች። እያንዳንዱ ነገር ትነግረኛለህ። እያንዳንዱ ነገር ትነግረኛለህ። እሷ ከገባች በኋላ የሰማኝ ነው።
እንዳልነሳ እኮ ነው።
እሷን እስኪ አስገቡልኝና ቆይ አሁን ማን ነው የወሰደው ልጁ ነው? ማን ነው አልከኝ?
የካሊድ ወንድም።
የካሊድ ወንድም።
ባለቤት ወንድም። አዎ።
እሺ ታውቃለህ። አየህ ድራማ አትስራብኝ። እያንዳንዱ ነገር በደንብ ታውቃለህ።
እየነገርኩህ አይደል?
ወይኔ በእጅ ሰበብ ሊሆንብኝ ነው። አስገባት እስኪ እሷን።
ወይኔ ወይኔ።
ሰው
ምን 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 ዝም ብሎ ነው። ምን በቃ ጨረስና ልሂድ።
ወደ ትምህርት ቁጭ በል።
በቃ ሶፊ በቃ።
ቁጭ በል፣ ቁጭ በል። ቁጭ በል።
እንዴ
ቁጭ በይ ቁጭ በይ እና አውሪኝ።
እንዴ
ነይ ቁጭ በይ።
ምን
ምንም አልነካሁትም። ነክቻለሁ።
ምንም የለም።
ነክቻለሁ።
ምንም የለም።
ሰውዬው በገዛ ቤቴ ጭራሽ
ስሚኝ።
ቁጭ በይ በቃ። ምንም የለም።
ቆይ ቆይ፣ ምንድን ነው እንዴ?
ምንም የለም በቃ።
ምንድን ነው ያደረከው ሰውዬውን?
አዳምጪኝ። እየሰማሽኝ ነው?
እየደበደብከው ነው። አዳምጪ።
ምንም የለም በቃ ይኸው ስለ ሰላም ነው።
ኧረ ምን ነው የምትረጋጊ? ረጋ በይ ነይ አዳምጪኝ። አሁን እያንዳንዱ ነገር ትነግራታለህ።
ምን ነው የምነግርህ?
ሙሉ ነገሩን ትናገራለህ።
ምን ልጁ
ዱላውንም ፈልገህ ነው። አሁንም እቀጥላለሁ። ስለዛ እያንዳንዱ ነገር ትነግረኛለህ።
በቃ።
ሰው ምንድን ነው የሚያደርገህ?
ምንድን ነው ንገረኝ። ምንድን ነው ያደረግከው?
ልጁን በቃ እንትን ፈርቶ ማለት ነው።
በስትክክል አውራ፣ አትነባተም። ተናገር በስትክክል።
እሺ።
ወንድምሽን ብር ተቀብሎ በመድኃኒት ዝም በል።
ኧረ ብር አልተቀበልኩም። ምን ሆኖ ነው?
ስማኝ፣ ካሜራውን ድጋሚ ካጠፋሁት አልመለስልህም።
ምንድን ነው ያልከው?
50,000 ብር ተቀብሎ ወንድምሽን ከካሊድ ወንድም፣ ካሊድ ወንድም እዚህ የለም፣ ክፍለ ሀገር ቤተሰቦች ክፍለ ሀገር ናቸው አልሽኝ?
ከማን? አዎ።
እና እሱ እዚህ አይደል ያለው? ተናገር። አ
አዎ እዚህ ነው ያለው።
እና ወንድም ምን አደረገ ወንድሜን?
ወንድምሽን በመድኃኒት አደንዝዞት በእንቅልፍ ክኒን አደንዝዘው ሰጥተኸዋል አይደለም ነው?
እንዲህ አይደለም። ልጁን እኮ ምንም አያደርጉትም። ሲጀመር እሱ እዚህ ካለ እንዳይከስ ወደ ክስ እንዳይሄድ ብሎ በቀኛ ጋር የቆይ ብሎ ነው የወሰዱት።
ወንድም ያለበትን ታውቅ ነበር?
የወሰደው ቀድሞ ሆኖ ወጥመድ ስለከተተው እሱ ነበር።
ምንም አያደርጉትም።
ወንድሜ
ቆይ እያንዳንዱን ነገር እንደምታውቅ ንገራት። አሁንም ደግሞ የት እንዳለ
እየነገርኩህ አይደል? እንዴ እሱ ነው በቃ እውነታው። በቃ ይሄ ነው።
ቆይ ሰሚራ፣
ኧረ አይደለም አይደለም። እኔ ግን ዛሬ ምንድን ነው እኔ
ሰሚራ ዝም በል ሰሚራ፣ ነይ ተረጋጊ። ነይ ነይ፣ እሺ በይ ተነሽ። ቆይ አንዴ ተረጋጊ። እሺ በቃ በቃ ተነሽ ተነሽ፣ እሺ በይ እሺ በይ ሰሚራ፣ ተነሽ ተነሽ።
ሶፊ
ችግር ኧረ ችግር የለውም። ተነሽ ተነሽ ተነሽ፣ እሺ በይ
ወይኔ አሁንስ እኔ ግን አጥቻለሁ።
ቁጭ በይ። ነይ ነይ፣ እኔ እሰጠዋለሁ። ብዙ ነገር ቦታ ነይ ቁጭ በይ።
ይቅርታ፣ በጣም ይቅርታ።
ችግር የለውም። ተነስ ተነስ፣ ችግር የለውም። ተነስ ንገረኝ።
ኧረ ስለ ወንድ ልጅ
ንገረኝ፣ እያንዳንዱ ነገር ትነግረኛለህ። አሁን ክስ ምናምን እያልከኝ ነበር።
ልጁ ምን ሆነ? በቃ አለ እኮ እንዴ።
እሺ
ምንድን ነው እንዴ?
ባዳኔ ባዳኔ ባዳኔ
ተረጋጊ። ቆይ ስሚ፣ ተረጋጊ፣ ረጋ በይ ሰሚራ፣ ረጋ በይ፣ ተረጋጊና እኔ ላውራው እኔ ላውራው እኮ ገባኝ።
ማለት ወንድሜን እኮ ነው በእጄ መጣ።
ምንም አልሆነም እኮ ምንም አልሆነም እኮ።
ይመጣል እኮ ልጁ።
እኔ ያለውን ነገር ብታውቂ ብቻ ነው።
እነሱ ከሄዱ እኮ ከባድ ስለሆነ ነው።
ዝም በል ዝም በል አንተ፣ ዝም በል አንተ። አሁን እኔ ላውራ። ተረጋጊ።
ወይኔ።
በቃ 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 ሰሚራ ተረጋጊ። በቃ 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 በቃ። አሁን እያንዳንዱ ነገር ትነግረኛለህ። እንዳይከሱት ፈልገው ነው ምናምን ያልከውን ነገር እያንዳንዱ ነገር ንገረኝ። ምንድን ነው የተፈጠረው? 50,000 ብር አንተ እንዴት ልትቀበል ይሰጥ ቻሉ? እንዴት ስታደርግ ቻልክ? በዛ ላይ ደግሞ record ኡን ደግሞ ሰምቼ ነበር አላወራሁትም ማለት። ከዛ በኋላ ደግሞ record ኡን ደግሞ ስንሰማ ምንድን ነው የእሷን ባለቤትና እህትን አይቻለሁ እና እነሱ ናቸው ና በለው ያሉት ሆን ብሎ እልህኛ እንደሆነና እንደሚፈልገው ተመልካቾቻችን እልህኛ እንደሆነ እየፈለጋቸው እንደሆነ እያንዳንዱ ነገር ስለሚያውቁ ሊያጠምዱት ፈልገው ሆን ብለው በእሱ አስደውለው ና አለ ምናምን ብለው ወሰዱት። ከዛም በኋላ አንተ በመድኃኒት አደነዘዝከው አይደለ?
ወይኔ።
አይደለ?
ወይኔ ወንድሜ።
ቅድም ሲቀጠቅጥ እንቅልፍ ክኒን ምናምን እያልክ ነበር። ንገረኝ እስኪ ምን ያደረገው?
እየነገርኩህ እኮ ነው እንዴ፣ ቅድም ነግሬህ ያለ እንዴ አሁን
ትደግመዋለህ፣ ጠይቀህ ትደግመዋለህ። ቆይ ተረጋጊ ሰሚራ፣ አንዴ እኔ ልስራ ስራ ልስራበት፣ በቃ እንድታውቂ ነው የፈለኩት። ምንም እኮ አልሆነም። አሁንም ቢሆን ይዤው እመጣልሻለሁ።
እንዴት ወንድም እኮ ነው ብዬ ነበር ያመንኩት እኮ። እኛ እኮ ማንም የለንም።
ስሚ
አንተ ከሃዲ፣ አንተ ከልብ፣ አንተ ማትረባ ማትረባ። እኔ ሶፊ ገደለኝ እኮ በቁሜ። አንተንም አስቀየምኩ። ይቅርታ፣ በጣም ይቅርታ።
የለውም።
ወይኔ ይህች ዓለም ዞራብኛለች፣ ዞራብኛለች።
ችግር
ዓለም በእኔ ላይ ነው የዞረችው።
ችግር የለም።
ወይኔ።
ስለዛ ምን እናደርጋለን መሰለህ ሰለሞን፣ አሁን ምን ታደርግልኛለህ? ይሄ ያልከው የእሷ የባለቤቷ ወንድም ነው ካልድ ወንድም ያልከኝ አይደለ? እሷ የባለቤቷ ወንድም ክፍለ ሀገር እንዳልሆነ እዚህ እንደመጣ ነው እየነገርከኝ ያለው። እሱ ነው ያልከኝ አይደለ? ያወራኸኝ ነው እያንዳንዱ ነገር። ስለዛ ምን ታደርገኛለህ? እሷ ትወስደኛለህ፣ ትደውል አዳምጪ።
ሶፊ አንድ ጥያቄ ብቻ ልጠይቅህ።
እሺ።
ወንድሜ ግን አለ በህይወት?
እስቲ እሱን ያው እንግዲህ ያው ከሄድን በኋላ ነው የምናውቀው። በቃ አሁን ላይ ምንም የማውቀው ነገር የለም። ያው እሱ ጋር ነው ያለው።
አንተ
አለ
እሱ ወስዶ አይ ሰሚ ተረጋጊ።
ይመጣል።
አለ ወይ? አለ በህይወት?
አዎ ይመጣል።
አልሐምዱሊላህ አልሐምዱሊላህ ረቢ።
እሱም በቃ ያለበት ቦታ እንዲወስደን እናደርጋለን። እሺ ተረጋጊ ሰሚራ፣ አንቺ ረጋጊ፣
እሺ። መረጋጋት። እሺ እሺ።
ተረጋጊ። አየር ሰብሰብ አድርጊ። በቃ ተረጋጊ። ስለዛ ምን ታደርግልኛለህ መሰለህ አንተ አሁን ትወስደኛለህ፣ ልጁን ትቀጥረዋለህ። ልጁን ላገኘው ፈለገ ያለበት ቦታ ትደውልለትና የሆነ ነገር ተፈጥሯል ምናምን ብለው ልጁን ያለበት ወንድሙን እንግዲህ ለእሱን የሰጠኸው አይደለ ለካሊድ ወንድም ያልከኝ፣ እንደዚሁም ደግሞ እነሱ ያሉበትን በደንብ እያንዳንዱ የምታውቀውን ነገር በደንብ ታወራለህ። ስለዚህ አሁን ምን እናደርጋለን? እንሄዳለን፣ እሱ ያለበት ትወስደኛለህ። እሱን ፈልጌ ከእሱ ጋር ደግሞ ወንድሙ ያለበትን ቦታ ማጣራት ስላለብኝ time መግደል አልፈልግም። አሁን እያንዳንዱ ነገር ትነግረኛለህ። ስለዚህ ተመልካቾቻችን ምን አደረግ አንተ ከመጀመሪያው ጀምሮ የተፈጠረው ደወልክለት፣ እነሱ ደውልለት ብለው ና አይቻቸዋለሁ ምናምን ብለው ወጥመድ ስርሱን ከተትከው እሱ እልኸኛ ስለሆነ እነሱን ምናምን ሊይዛቸው ሲሄድ አንተ ምን አደረግ? እሱን በመድኃኒት ጨመርክበት አይደለ? የእንቅልፍ ክኒን ጨመርክበትና እሱን አስተኛኸው፣ ለእነሱ ሰጠሃቸው አይደለም ነው?
አዎ እንዴ አዎ።
ምንም የሳትኩት ነገር የለም።
አዎ።
እንደዛ ነው ያደረገው። ያን በኋላ አንተ 50,000 ብር ሰጠው።
አዎ።
አንተ ይሁዳ፣ አንተ ከሃዲ፣ አንተ ከሃዲ፣ አንተ ከሃዲ፣
አብሮ አደገ ነው ወንድም ነው አይደለ? እንደ ወንድም ነው አብሯቸው ያደጋችሁ።
አዎ ምንም አያደርጉም ብዬ እኮ ነው።
እስቲ ለማንኛውም ተመልካቾች ከአንተ ጋር በደንብ እናወራለን። ስለዛ ወደ እሱ ጋር ወሰደኝና ያለው ነገር እዛ ደግሞ እስቲ ልጁን ካገናኘን በኋላ የሚቀጥላቸው የሚሆነው ና ወጣ። በጣም ጥሩ ተመልካቾች፣ እንግዲህ በስተመጨረሻ ያለበት ቦታ ልጁ የተቃጠሩበት ቦታ ደርሰዋል። እኛ ተደብቀን ለማየት እንሞክራለን። እንግዲህ ምንም አይነት ምልክት እንዳትሰጠው ልጁ እንግዲህ እንደዚሁም ደግሞ የሰሚራን ዝም በለኝ የሰሚራን ወንድም ያገተው ልጅን እዚህ ቀጥሮታል። እዚህ አካባቢ ቆመው ያወራሉ። ደገፍ ብለህ እንግዲህ የሆነ ነገር ተፈጥሯል ምናምን ብሎት ልጁ እየመጣ ነው የሚገኘው። እሱ ይመጣል። ቀስ ብለን ለማውራት እንሞክራለን ተመልካቾቻችን። ከዛም በኋላ አንተ ምንም ምልክት እንዳትሰጠው እኛ ዙሪያውን ከበውና ይዘ ነው ለማውራት እንሞክራለን። ተደብቀን እንቀርጻለን። አንተ ልጁን በወሬ ታዘናገዋለህ። እሺ ከቻልክ ደግሞ ያመጣን ከመጣ ትይዘዋለህ። ስለዚህ ተመልካቾቻችን እንግዲህ ከልጁ ከመጣ በኋላ እንቀጥላቸው። እኛ ተደበቅ ብለን እንዳያየን ደበቅ ብለን ለማሳየት እንሞክራለን። አብራችን ቆዩ።
ምንድን ነው?
ሌላ ነገር ውስጥ እንዳትገባ።
ልቀቀኝ! ልቀቀኝ!